ብሔራዊ ሎተሪ አስተዳደር በአሸባሪው ትህነግ ወረራ ለተፈናቀሉ ዜጎች የሚውል የ103 ሚሊዮን ብር የአይነትና የገንዘብ ድጋፍ አድርጓል።
እንግዲህ እንደምታዩትና እንደሚታወቀው 103 ሚሊዮን ድጋፍ ተደርጎላቸዋል ማለት ነው። በጣም ደስ ይላል። እንዲሁም ይሄን በቂ አይደለም። የአሁኑስ እሺ ድጋፍ ተደረገላቸው፣ ለሚቀጥለውስ ወዴት ነው የሚሄዱት? ወዴት ነው የሚሸሹት? ለአሁን ለሆዳቸው ቢሆንም ላክን ግን የተፈናቀለው ለ1 ሚሊዮን ሰው ነው። እንግዲህ ይሄ ሁሉ ይሄ ገንዘብ እንግዲህ አርሶ አደር ገበሬ አርሶ አድሮ ለፍቶ የሚያድር ገበሬ ነው። የሞቱት ሞተዋል፣ የቆሙት ደግሞ እንግዲህ ያው የላሁን እንኳን እንደዚህ ማድረጋቸው በጣም አልሐምዱሊላ የሚያስብልና ደስ የሚያስብል ነው። ለወገኖቻችን ይሄ መድረሱ በጣም ደስ ይላል ማለት ነው። ሀገራችን መተዛዘንን ይጨምርላት እያልኩኝ አልሐምዱሊላ ረብል ዓለሚን ከማለት ውጪ ሌላ ምንም አልልም። 103 ሚሊዮን እንግዲህ ያው ተለግሶላቸዋል። አልሐምዱሊላ ነው የሚባለው። እንዲሁም ደግሞ አገኘሁ ተሻገር የሚናገረው ነገር አለ ማለት ነው። በወሎና በጎንደር ሕዝብ ላይ የሚናገረው ነገር አሳዛኝ፣ ስለ እናቶች የሚናገረው አንዳንድ ነገር አለ። እንዲሁም ደግሞ እንግዲህ ለተፈናቃዮች ይሄ በቂ ባይሆንም 103 ሚሊዮን ብር እንዲተሰባሰበላቸው ይፋ አድርጓል ማለት ነው። አገኘሁ ተሻገር የሚለን ነገር አለ። እስኪ እንስማው ማለት ነው። የእናቶችና የህፃኖች ስቃይ በጣም እንትን ያለው እስኪ ካገኘሁ ተሻገር አንዳንድ ነገር እንስማ።
በድጋፍ ርክክብ ወቅት ርዕሰ መስተዳድር አገኘሁ ተሻገር እንደተናገሩት አሸባሪውና ወራሪው ኃይል በሁሉም ግንባሮች ላይመለስ እየተቀበረ ነው።
በአሁኑ ሰዓት ጠላት የወገንን ኃይል የመከላከያ ኃይላችን፣ የልዩ ኃይላችንና የሚሊሻችን ኃይል መቋቋም አቅቶት ተፍረክርኮ ወደኋላ እየሸሸ ነው።
አገኘሁ ተሻገር እንዴት ተናገሩት እንግዲህ በአማራ ህዝብ ላይና በወሎ ህዝብ ላይና እንዲሁም ደግሞ በጎንደር ህዝብ ላይ የተፈጸመው አሰቃቂ በህፃኖች ላይና በሴቶች ላይ ደፈራ እንዲሁም ደግሞ ህፃን ልጆችን በመግደል ገበሬዎችን በመግደል እስካሁን ከላይ ያለው ጁንታ አሁን አፈር ዶማ እየበላ እንደሆነ አገኘሁ ተሻገር ይናገራል ማለት ነው። እንዲሁም ደግሞ ገብቶ እንደማይወጣም የእውነት እየተናገረ የአማራው ጀግና እንዴት ተነሳበት እውነቱን እየተናገረ ይገኛል። ካገኘሁ ተሻገር አብረን እንቆይ።
በሁሉም ግንባሮች ያለው ሰራዊታችን በአስደናቂ ሁኔታ ይህንን አሸባሪ ኃይል ላለፉት 30 ዓመታት የተዘጋጀ ኃይል ኢትዮጵያን ለማፍረስ ላለፉት 30 ዓመታት ባለፈው 8 ወር አይደለም የተዘጋጀ ኃይል እንድታውቁ አንድ ቀን ከኢትዮጵያ እንደሚነጠልና ኢትዮጵያን ሊያዋርድ እንደሚነሳ
አሁንም ኢትዮጵያን እንደሚያጠፋት ቢያውቅም አሁን ግን እጅ እንደሰጠ ይናገራል። ካገኘሁ ተሻገር እንደሰማ ነው ከሆነ አሁንም እጅ እንደሰጠ አሁንም ገብቶ እንደማይወጣ እዛው እንደሚቀብሩት በኩራት ይናገራሉ። ካገኘሁ ተሻገር
አስቦና አቅዶ የተነሳ ድርጅት ነው ይሄ ድርጅት። ነገር ግን በአጭር ጊዜ ዝግጅትም ቢሆን መንግስታችን፣ የክልላችን መንግስት፣ የፌዴራል መንግስት ይሄን ኃይል በሚገባ በመጣበት ልክ ዋጋውን እየሰጡ
እንግዲህ እየሰማችሁ ያላችሁት የአገኘሁ ተሻገር አብረን የሚናገሩ ይሆናል ማለት ነው። እንዲሁም ስለ ጁንታው የተናገሩት አንዳንድ አስገራሚ ንግግር ነው ማለት ነው። የአማራ ሰራዊት እንግዲህ ጠንክሮ እየሰራ በመገኘቱ ገብቶ እንደማይወጣ እዛው እንደሚቀብሩት እውነቱን ተናግረዋል።
እውነቱን እነግራቸዋለሁ። የትህነግ ኃይል አማራ ክልል ውስጥ እየተቀበረ ነው።
በአሸባሪው ግማሽ ሚሊዮን በላይ ዜጎች ከቀያቸው ተፈናቅለዋል። በርካቶች ኢሰብአዊ ድርጊቶች ተፈጽሞባቸዋል። አገልግሎት ሰጪ ተቋማት ወድመዋል ያሉት ርዕሰ መስተዳድሩ በዚህ ፈታኝ ጊዜ ለወገኖቻቸው ድጋፍ ለሚያደርጉ ሁሉ ምስጋና አቅርበዋል።
በአሁኑ ሰዓት ወሎ ላይ ከፍተኛ ወረራ ፈጽሟል። በአሁኑ ሰዓት
በጎንደርና በአማራ ሕዝብ ላይ የተፈጸመው ፍጻሜ በጣም አሰቃቂና በጣም ይሄ ነው ብሎ የማይነገር አሰቃቂ ነገር እንደደረሰባቸው ይናገራሉ። ያም ሆኖ አሁንም ጠንቅቀው የሚሰሩ ስላሉ አሁንም ምንም ስጋት እንዳይገባችሁ ያለፈው አለፈ ሲሉ ይናገራሉ።
ጎንደር ላይ ከፍተኛ ወረራ ፈጽመዋል። ከወረራው ባለፈ የወሎን እናቶች የወሎን እህቶቻችን በመድፈር እያዋረደ ነው። በመግደል እያዋረደ ነው። የጎንደር ወጣቶችን እየገደለ ነው። የጎንደር አርሶ አደሮችን እየገደለ ነው። የወሎ አርሶ አደሮችን እየገደለ ነው። በአሁኑ ሰዓት በጎንደር
ልክስክሱና ሌባው ጁንታ ዛሬም አልረታም።
ሲል እንግዲህ ያው ያደረገውን አድርጓን። ከዚህ በኋላ ግን የጎንደር ህዝብና የወሎ ህዝብ ጠንቅቆ እየጠበቀው መሆኑን እንዲሁም ደግሞ መቃብሩን እየቆፈረለት መሆኑን ከአገኘሁ ተሻገር እንደሰማነው ነው ማለት ነው። እንዲሁም ደግሞ ልዩ ኃይሎች በጥንቃቄና ጸጉረ ልውጥ ሰው ባገኙ በጣም ጥብቅ ተፍቲሽ በማድረግ አሊያም ደግሞ አናስገባም ሲሉ ያደረጉት አስገራሚ ፍተሻና አስገራሚ ነቅቶ ጥበቃ ላይ አሁንም ጸንተው ይገኛሉ ማለት ነው። ጁንታው አማራ ክልል ገብቶ እንደማይወጣ እዛው እንደሚቀበር አገኘሁ ተሻገር በኩራት ይናገራሉ ማለት ነው።
ጎንደር እና በወሎ ያሉ የመንግስት የመሰረተ ልማት ተቋማት ተዘርፈዋል። በተቸገርንበትና በከፋን ወቅት ግን